ፈገግ ማለት ለአንተ ሰደቃ ነው ይላል። ሱብሃንአላህ። ይህ እንደስ ሹፍ መሳቅ ራሱ ለወንድም ፈገግ ብለህ የደስታ ፊት ማሳየትህ ለአንተ ሰደቃ ነው ይላሉ። እኔ አንድ ዘገባ ላይ ሳነብ ገረመኝ። ምን ይላል መሰላችሁ? አንድ ሰው ኮስተር ለማለት ተቅሪበን 34 የሚጠጋ ነርቦችን ያስጨንቃል ኮስተር ለማለት። ሱብሃንአላህ። ፈገግ ለማለት 17 ነርቦችን ነው የሚያስጨንቅ ይላል። ስለዚህ የአኸራውን ተውና ዱንያ ላይ ፈገግ ማለት ለሰዎች በሻሻ ፊት ማሳየት ነርቦችን እንኳን አታጨናንቅም፣ ጥቅም አለው ማለት ነው ከሳይንሱ አንፃር እንኳን። ነብዩ ግን ምን አሉ? ፈገግታ ዝም ብሎ አይቀርም፣ ሰደቃ ነው ላንተ፣ አላህ እንደ ሰደቃ ይጽፍልሃል። ወአምሩከ ቢልማዕሩፍ ወነህዩከ ዐኒል ሙንከር ሰደቃ፣ ሰዎችን ከመጥፎ መከልከል በጥሩ ማዘዝ ላንተ ሰደቃ ነው። ምንም አትከፍልበትም ሳንቲም፣ ባፍህ ተው አንተ ሐራም ነው ብለህ ማዘዝ ማለት ነው። ወኢርሻዱከ الرجل في أرض الضلال لك صدقة፣ መንገድ የጠፋው ሰው ደግሞ ሲደናገር አግኝተህ መንገድ ብታመላክተው ይህ ላንተ ሰደቃ ነው። ሱብሃንአላህ። ወኢማጠቱከ الحجر والشوك والعظم عن الطريق لك صدقة፣ ደግሞ አንተ መንገድ ላይ አጥንትም ይሁን ድንጋም ይሁን ሾህ ነገር ሰዎችን ሊወጋ የሚችል ነገር ያን አንስተህ ብታስወግደው ላንተ ሰደቃ አለ ይላሉ ነብዩ ሰለላሁ ዐለይሂ ወሰለም ከማ ረዋሁ البخاري። ሱብሃንአላህ። ፈገግ ማለት ይሄ ሰደቃ ነው፣ ብር ማትከፍልበት ሰደቃ መጃሉ ሰፊ ነው። ورد في الحديث عن أبي ذر الغفار رضي الله عنه قال أبو ذر باستلالف حديث لي أتى فقراء المهاجرين إلى النبي صلى الله عليه وسلم. عند إلال ሙሃጅሮች ከመካ ወደ መዲና ንብረት ቤት ሁሉን ጥለው የተሰደዱት ለችግር የተጋፈጡት ሙሃጅሮቹ ስደተኞቹ ወደ ረሱል ሰለላሁ ዐለይሂ ወሰለም ስሞታ ለማቅረብ መጡ። فقالوا ذهب أهل الدثور بالأجور፣ የአላህ መልእክተኛ እነዛ ሀብታሞች እኮ በአጅር ቀደሙን፣ በአኺራ ባለው አጅር። يصلون كما نصلي እንደምንሰግደው ይሰግዳሉ፣ ويصومون كما نصوم እንደምንጾመው ረመዳንንም ሌላውንም ቀን ይጾማሉ፣ ويتصدقون بفضول أموالهم። ነገር ግን እኛ የማናደርገው አንዲት ስራቸው ምንድነው? እነሱ እኛ ብር የለንም ድሆች ነን፣ እነሱ ትርፍ ብር ስላላቸው ሰደቃ ይሰጣሉ። በዚች በለጡን እንጂ ሶላቱ ጾሙም ላይማ እኩል ነበርን አሉ። قال ነቢያችን ምን አሏቸው? أوليس قد جعل الله لكم ما تصدقون به፣ እናንተ ሰደቃ ልትሰጡት የምትችሉ ነገር አላህ አላደረገላችሁም እንዲህ አሉ። ሰሃቦች ጠየቁ፣ ምንድነው እሱ አሉ። قال إن في كل تسبيحة صدقة፣ ሱብሃንአላህ በምትሏት እኮ ሰደቃ ናት፣ ሱብሃንአላህ በሉ አሏቸው። وفي كل تحميدة صدقة፣ አልሐምዱሊላህ አልሐምዱሊላህ የምትሉት ይህ ሰደቃ እኮ ነው። وفي كل تكبيرة صدقة፣ الله أكبر الله أكبر ዚክር የምታደርጉት ይህ እኮ ሰደቃ ነው። وفي كل تهليلة صدقة፣ لا إله إلا الله ያላችሁ ዚክር የምታደርጉት ይህም ሰደቃ ነው። وأمر بالمعروف صدقة ونهي عن المنكر صدقة፣ በጥሩ ማዘዝ ከመጥፎ።